ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። ዓለምን እያስጨነቀ ያለው ፑቲን ማን ነው? የሩሲያ ጦር እንዴት አይበገር የሆነም? የዩክሬን ዕጣ ፈንታና የዓለም የምግብ ጦርነት፣ የምጽአቱ ቀን አውሮፕላን። ይህ ተወዳጁ የሳተናው ልዩ የውጭ ትንታኔ ነው። በሌኒን አማካኝነት የዛኔዋ ሶቪየት ህብረት የዛሬዋ ሩሲያ የብሔረሰብ መብት እስከ መገንጠል ብላ አዲስ ህገ መንግስት አዋቀረች። ይህ ህገ መንግስት በ1991 ሩሲያ ወደ 15 ሀገር እንድትከፋፈል አድርጓል። የኢትዮጵያ ህገ መንግስትም ከነ ሌኒንና ስታሊን ህገ መንግስት የተቀዳ መሆኑ ግልጽ ነው። የኢትዮጵያ ፖለቲካዊ ኮሚኒስታዊ በመሆኑም የሐሳብ ምንጩ ሩሲያ ነው። ደርግ የቆመው በሩሲያ ጦርና መሳሪያ ነበር። በእርግጥ ሩሲያ በአድዋም በጣሊያንም እንድንመክት ሁነኛ አማካሪና ጸረ ቅኝ ግዛት አቋም የነበራት ሀገር ናት። በዓለም የመጀመሪያው ሀገር በኢትዮጵያ ኤምባሲ በመክፈትም ሩሲያን የቀደመ የለም። ያቺ ታላቅ ሀገር በ1991 በአሜሪካው የስለላ ተቋም ሲአይኤ አማካኝነት ወደ 15 ሀገር ተከፋፈለች። ሩሲያ በሁለተኛው የዓለም ጦርነት የሂትለርን ጦር እስከ ጀርመን በርሊን አሯሩጣ ገረፈች። ሩሲያ ሂትለርን ብቻ ሳይሆን ናፖሊዮን ቦናፓርቲንም ቀጥቅጣለች። ምስራቃዊ ጀርመንን ሁሉም ሩሲያ ተቆጣጥረው ነበር። የዛሬን አያድርገውና በሁለተኛው የዓለም ጦርነት አሜሪካና ሩሲያ ወዳጅ ሀገር ሆኖም በሂትለር ላይ በጋራ ዘምተዋል። ግን ከሁለተኛው የዓለም ጦርነት በኋላም ሁለቱ ሀገራት ትከሻ መለካካት ጀመሩ። ይህ ትከሻ መለካካት የቀዝቃዛው ጦርነት ተብሎ ይጠራል። ሩሲያ ሶሻሊስቱን ዓለም ስትመራም አሜሪካ ካፒታሊዝሙን ያዘች። አሜሪካ ሩሲያን በመስጋት የምዕራብ አውሮፓ ሀገራትን ይዛም ኔቶ የተባለውን የጦር ህብረት መሰረተች። ሩሲያን ባጸፋው ዋርሶ የተሰኘውን የጦር ማህበር መስርታም ምስራቅ አውሮፓን ያዘች። አሜሪካ ዋርሶን በ1991 አፈራረሰችም። ሶቪየት ህብረትም ተበታተነች። ይህ ሲሆን የዛኔው ሸበላ ወጣት ቭላዲሚር ፑቲን በጀርመን የሩሲያ ሰላይ ነበር። በሶቪየት ህብረት መፈራረስና በሩሲያ መዳከም ልቡ ተነክቷል። የተቆጨው ፑቲን ቁጭቱን ለማስታገስ ስልጣን ተመኝቷል። እነ ሌኒን፣ ስታሊን ሩሲያን ሃይማኖት አልባ ሀገር አድርገዋት ነበር። የሩሲያ አብያተ ክርስቲያናት የእህል መካዘን፣ ቄሶቹም ከመስቀል ይልቅ ማጭድ እንዲጨብጡም የኮሚኒዝም አስተምሮ አስገድዶ ነበር። ፑቲን ግን እናቱ የቤተ ክርስቲያን አገልጋይ ስለነበረች የአንገት ማተብ በአደራ መልክ አሰረችለት። ክርስትና ማስነሳችውም ፑቲን የእናቱን አደራ ጠበቀም። እዚህ ላይ ግን አንድ አስገራሚ ነገር ስለ ፑቲን ልንገራችሁ። ሁለተኛው የዓለም ጦርነት በ1945 የጀርመን የሂትለር ጦር ከሞስኮ ቀጥላ ሁለተኛ ከተማ የሆነችውን የሩሲያዋን ሴንት ፒተርስበርግ ከተማዋን ይከባል። ከተማዋ በሂትለር ተከባም በላይ እሳት በታች እሳት ይዘንብባት ጀመር። በዚህ ወቅት የፑቲን አባት የባህር ኃይለኛ ጦረኛ ስለነበር እየተዋጋ ነው። የፑቲን እናት ግን ከተከበበችዋ ከተማ ውስጥ ነበረች። ብዙ የከተማዋ ነዋሪዎች በረሃብ፣ በውሃ ጥም፣ በጥይት አለቁም። ግን የሩሲያው ጦር ከወር በኋላ ሴንት ፒተርስበርግን አስለቀቀም። ከተማዋ እንደተለቀቀች የፑቲን አባት ባለቤቱን ፍለጋ ወደ ከተማዋ መጣም። በከተማዋ የተረፈ ሰው የለም። የፑቲን እናትም ከቤታቸው አሸልበዋል። አምቡላንስ መጥቶ ሊቀብራቸው እያለም የተወሰነ ሙቀት አላቸው። ከቀብር ወደ ሆስፒታል ሄዱም። ሆስፒታል ግሉኮስ ሲሰጣቸው ነፍስ ዘሩም። ከ2 ወር በኋላ ዳኑም። ከ4 ዓመት በኋላ የዛሬውን የዓለም አነጋጋሪ ሰው ፑቲንን ወለዱም። ፑቲን እናቱን፣ ሀገሩን፣ ኦርቶዶክስ ተዋሕዶ እምነቱን የሚወድ ብዙዎች ለዚህ ነው ይላሉ። በ1991 የኬጂቢ ሰላይ ፑቲን ኦርቶዶክስን አደራጀም። ወጣቱን የያዘ ሩሲያ ወደ ቀደመ ገናንነቷም የምትመለሰው ሃይማኖቷን ካጠበቀች፣ ጦሯን ካደራጀች፣ ሳይንስን ካሳደገች ነው የሚል ሐሳብ ያዘም። ፑቲን ተሳካለት። በቃ ፕሬዝዳንት ሆነም። በመንግስት የተወረሱ የኦርቶዶክስ ተዋሕዶ ንብረቶችን አስመለሰም። ሩሲያን አደራጀ። በ10 ዓመት ውስጥ ሩሲያ የዓለማችን በኢኮኖሚ እድገት 10ኛ፣ በወታደራዊ ጥንካሬም ከአሜሪካ ቀጥላ ሁለተኛ ሀገር ሆነች። ከዚያም በ1992 ከሩሲያ እንገነጠላለን ያሉትን ቼችንያን ፑቲን በዱላም በምክርም ገሰጸም። ዛሬ የቼችንያ ተዋጊዎች ከፑቲን ጎን ቆመው ለእናት ሀገር ሩሲያ እየተዋጉ ነው። የአዞቭ ባህርን የተቆጣጠሩ ቼችንያዎች ናቸው።
በ2000 ዓመተ ምህረት ፑቲን ወደ ጆርጂያ ዘመተም። ከጆርጂያ ግዛት አምጥቶም ከሩሲያ ጋር ተቀላቀለም። በ2008 ዓመተ ምህረት ወደ ዩክሬን ዘምቶ ክሬምሊንን ወደ ሩሲያ ቀላቀለም። ዘንድሮ ደግሞ ዳግም ወደ ዩክሬን ፑቲን ጦሩን አዝምቷል። ምስራቅ ዩክሬን ወደ ሩሲያ እየተቀላቀለ ነው። እዚህ ላይ ወጋችንን እናስፋም። በቀድሞ ኮሜዲያን በዘር አይሁዳዊ በሆኑም በዜሌንስኪ የምትመራው ዩክሬን ከሩሲያ ይልቅ አሜሪካ ትሻለኛለች አለች። አሜሪካ አዳኜ ናት ብላም እናት ሀገሯን ሩሲያን ከዳች። ዜሌንስኪም ጀርባዋን ለሩሲያም ፊታቸውን ለአሜሪካ ሰጡም። አሜሪካም ሩሲያን ለማጥቃት በዩክሬን ውስጥ የባዮሎጂካልና የኬሚካል የጦር መሳሪያ መገንባት ጀመረች። ዩክሬንን የኔቶ አባል አድርጎም አሜሪካ ጦሯን ሩሲያ ድረስ ለመላክ አሰበች። ፑቲንም ዩክሬንን ተመከሪ፣ አሜሪካ እንኳን አንቺን ከተነሳው ራሷንም አታድን፣ መሬት ከሰማይ የሚደባለቅ ኒውክሌር ታጥቄያለሁ አለም። ኮሜዲያኑ ፕሬዝዳንት ዜሌንስኪ ግን ፑቲንን አጣጥሎ ባይደንን ድረስልኝ አለም። በቃ ፑቲን ወሰነም። ፑቲን ተቆጣ፣ ጦርነቱን ጀመረም። የፑቲን ጦር ወደ ዩክሬን ዋና ከተማ ኬቭ ከተማን በ3 ቀን ከበባት። በድርድር ከወር በኋላ ጦሩን ከኬቭ ወደ ምስራቅ ዩክሬን አዞረም። የፑቲን ጦር የምስራቃዊን ዩክሬን ሰማይና ምድር ብቻ ሳይሆን ባህሩንም ተቆጣጠረም። ዩክሬን የዓለም የእህል ጎተራ ነበረች። በስንዴ፣ በአጃ፣ በብረት ምርት፣ በሱፍ ዘይት ዓለምን ትመግባለች። ግን ይህን ሁሉ የምታስወጣበት ጥቁር ባህር ፑቲን ተቆጣጠረውም። ዩክሬን ጉሮሯ ታነቀም። ዩክሬን ትንፋሽ አጥሯታል። ህልውናዋ ያለው በምዕራባውያን እርዳታ ነው። ይሄ ደግሞ ዘላቂ አይሆንም። እንኳን ዩክሬን በዓለም ላይ 1.6 ቢሊዮን ህዝቦች ወደ አረብ እየተጓዙ ነው። የዩክሬን ስንዴ አሁን ከገበያ የለም። የዳቦ ዋጋ ጨምሯል። የዳቦ አብዮት በአፍሪካና በእስያ ንቅናቄ ፈጥሯል። በዩክሬን ጦርነት ምክንያት ኢትዮጵያ ብቻ 100 ቢሊዮን ብር በ4 ወር ከስራለች። አሜሪካ በ4 ወር ከ60 ቢሊዮን ዶላር በላይ መሳሪያ ገዝታ ለዩክሬን ሰጥታለች። ነገር ግን የፑቲን ጦር የአሜሪካን መሳሪያ ገና ሳይተኮስ ወደ ዩክሬን ሳይገባ አመድ ያደርገዋል። አሜሪካ በዚህ ጦርነት በገንዘብም በሞራልም እየከሰረች ነው። ነገሩ አስፈሪ ነው። ሌላኛው ጣጣ ደግሞ የዓለም ሁለተኛዋ ባለግዙፍ ኢኮኖሚ ሀገር ቻይና ታይዋንን ለመውረር መነሳቷ ነው። ሰሜን ኮሪያም ደቡብ ኮሪያን ልትወር ትችላለች። ይህ ሁሉ የዓለም ገዢ የሆነውን አሜሪካን ፈትኗል። ከዚህ ሁሉ ብሶ ፑቲን የኒኩሌር ቁልፎችን ከተጫነም በአይን ጥቅሻ ይጠፋሉ። ዓለም ወደ ህልውና ስጋት ይገባል። ከዚህ ላይ አንድ ሌላ ትንግርታዊ መረጃ እናካፍላችሁ። አሜሪካ ወደ ፑቲን ኒኩሌር ብትተኩስ ፑቲንን መምታት አይቻልም። ፑቲን የምጽአት ቀን አውሮፕላን አለው። ሚሳኤል አይመታውም፣ ኒኩሌር አያጠቃውም፣ ባህርም የብስም አያሰጋውም። ዓለም ወደ ጦርነት ከገባች ፑቲን ቤተ መንግስቱን ከክሬምሊን ወደ ምጽአት ቀን አውሮፕላኑ ሊያደርግ ይችላል። ይህ አውሮፕላን ከራዳር ውጭ መሆኑም መመታት አለመቻሉም ዋሽንግተን ሰማይ ላይ ቢያንዣብብ እንኳን አሜሪካ ምንም አታደርገውም። ይህ ሌላ የፑቲን ትንግርት ነው። የሩሲያ ሳይንቲስቶች በሳይበር፣ በቴክኖሎጂም፣ በጦር መሳሪያ ግንባታ የሚደርስባቸው የለም። በዓለም አሁን ላይ ያለው መሳሪያም 40% ያህሉ ስሪቱ የሩሲያ ነው። በእኛ ሀገር ያሉት ዲሽቃ፣ ክላሽንኮቭን ጨምሮ ስሪታቸው የሩሲያ ነው። ባለፈው ህወሓት ወደ ባህር ዳርና አስመራ የተኮሰችው ሚሳኤልም ሩሲያ ለደርግ የሰጠችው መሳሪያ ነው። ፑቲን ስለ ትዳሩ በግልጽ አይታወቅም። ባለቤት የለችውም ይባላል። ከ30 ዓመት በፊት ጀርመን እያለም ሁለት ሴት ልጆችን እንዳፈራ ይነገራል። የፑቲን የቤተ መንግስት ጥበቃቸው ፈጣን ጭንቅላት፣ በቴክኖሎጂ ብቃታቸው ተወዳዳሪ የላቸውም። በአካል ብቃታቸው ተራራም ሸለቆ ቢወጡ ቢወርዱም ወዝ እንኳን የማይወጣቸው እድሜያቸው ከ35 በታች የሆኑም ንቁ ወጣቶች ናቸው። የ69 ዓመቱ ፑቲን ምግብ የሚበላው ከሩሲያ ኦርቶዶክስ ተዋሕዶ የእርሻ መሬት የሚመረት ምርት ብቻ ነው። ሁሌም ከገዳም ተባርኮ የሚመጣ ምግብ ብቻ ይመገባል። በእጁ ስልክ አይይዝም፣ ኮምፒውተር አይጠቀምም። በወረቀት ያቅዳል፣ በወረቀት ማስታወሻ ይይዛል። ምክንያቱም ሀሳቡን የአሜሪካ የሳይበር መንታፊዎች እንዳይሰርቁት ነው። ውሃና ቴኳንዶም ቮድካ መጠጥ የሚወዳቸው የዕለት ተግባሮቹ ናቸው። እሁድ እሁድ ሞስኮ መድኃኔዓለም ቤተ ክርስቲያን ማስቀደስ የፑቲን ምርጫ ነው። ፑቲን ዛሬ ላይ ቁጥር አንድ የዓለማችን ተጽዕኖ ፈጣሪ መሪ ሆኗል። የፑቲን ስኬት ምንጭ ራሱ መሆኑም አማኝነቱ፣ አንባቢነቱም ጥልቅ አሳቢነቱ እንደሆነ የሞስኮ ባልንጀሮቹ ይናገራሉ። ሳተናው በላቀ ፍጥነት ምንጊዜም እውነት።
ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።